እግዚአብሔር ቤተ መቅደስ ባርኮ በሐዲስ ኪዳን እንደሰጠን የሚያስረዱ የመጽሐፍ ቅዱስ ጥቅሶች። የማቴዎስ ወንጌል ምዕራፍ 5 ቁጥር 17 እኔ ሕግና ነቢያትን ለመሻር አልመጣሁም ልፈጽም እንጂ ባለው አምላካዊ ምስክርነት የኦሪት ሕግጋትና ስርዓት ሁሉ አለመሻራቸው ልንጠቅስ እንወዳለን። የሻራቸው ሰዋዊ ስርዓቶች ራሱ በቅዱስ ወንጌል ገልጾልናል። ተዋሕዶ ሃይማኖተና ኦርቶዶክስ የኬቸረቼማ ጻድቃን ሰማዕታት የታንጦላ አደራ ነረዊ ሀሜስማ ተበና ተዋሕዶ ሃይማኖተና ኦርቶ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድና እየተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የሰማዕታት የጻድቃን ደናግላን ወዳጆች፣ በወደደና ባከበረን በቀራንዮ አደባባይ በዕፀ መስቀል ተሰቅሎ ፍቅሩ በገለጸልን በክርስቶስ ፍጹም ሰላምታ እንደምንሰነበታችሁ፣ እንደምንቆያችሁ፣ እንደምን እስከዚህ ሰዓት ደረሳችሁ? አሜን። መጠበቁ ጠብቆን ሳይገባን እንዲገባን አድርጎ እስከዚህ ሰዓትና ደቂቃ ላደረሰን አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና የተከበረ ይሁን። አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ልጇ ባከበራት የክብር መጠን ክብርና ምስጋና ይድረሳት። አሜን። ጻድቃን ሰማዕታት፣ ደናግላን፣ መነኮሳት እንደየማዕረጋቸው ጌታ ባከበራቸው የክብር መጠን ክብርና ምስጋና ይድረሳቸው። አሜን። እንኳንም በዕለቱ ታስበው ለሚውሉ ወርሃዊና ዓመታዊ የቅዱሳን በዓላት በሰላም በጤና አደረሳችሁ። አሜን። እንኳንም አብሮ አደረሰን። ረድኤት በረከታቸው ምልጃ ጸሎታቸው ከሀገራችን ከኢትዮጵያ ከመላ ሕዝበ ክርስቲያኑ ጋር ለዘላለሙ ጸንቶ ይኑር። አሜን። ውድና እየተከበራችሁ የኬሮድ ዩቱብ ተከታታዮች እንኳን በሰላም መጣችሁ። ስለመጣችሁ ስላየኋችሁ በጣም ደስ ብሎኛል። አዲስም ለሆናችሁ እንኳንም ሰላም መጣችሁ። Like፣ subscribe፣ comment በመጻፍ የደወል ምልክቷ በመጫን ቤተሰብ እንድትሆኑ ግብዣዬ ነው። ውድና የተከበራችሁ የኬሮድ ዩቱብ ተከታታዮች በባለፈ ክፍለ ጊዜያችን ካነበብኩት አምደ ሃይማኖት ምዕራፍ 9 ክፍል 14 ይዤላችሁ ቀርቤ ነበረ። ዛሬ እንደ እግዚአብሔር በጎ ፈቃድ ምዕራፍ 10 ክፍል 14 ይዤላችሁ ቀርቤያለሁ። እንድትከታተሉኝ በአክብሮት በትህትና ጠይቃለሁ። ለማስታወስ ያክል በባለፈ በምዕራፍ 9 በክፍል 13 ያቆምንበት ላስታውሳችሁ። ቅዱስ ጳውሎስ ይህንን የጌታ አማናዊ ቃል መሰረት በማድረግ ቅዱሳን በዓለም ላይ እንዲፈርዱ አታውቁምን ይለናል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 2 ጌታ መፍረድ ሰጥቷቸው ከፍርድም ያነሰውንም ማማለድ ከለከላቸውን? አይደለም። እነሆ ዛሬ ቅዱሳን በእግዚአብሔር አገር በደስታ አሉ፣ በምድር ላይም እንደ ወርቅ በእሳትም ተፈትነው አልፈዋልና። እነሆ ቅዱሳን ዛሬም ስለኛ ወደ አምላካቸውና አምላካችን ሌት ተቀንም ይጮኻሉ። የጽድቅ ስራቸውም የመጨረሻ ውጤት አፈር ትቢያ ሆኖ መቅረት እንዳልሆነ እናምናለንና አማልዱን፣ እርዱን፣ ተራዱን። ባላጋራችንን ዲያብሎስም እንደ ተራበ አንበሳ አፉንም ከፍቶ ሊውጠን እየተቆራጠጠ ነው። ዲያብሎስም ብዙ ሰራዊቶቹንም አሰማርቶ ከአንዲቱ ሃይማኖታችን ሊያስወጣን ነው። ከጎናችን ሆናችሁ አስተምሩን፣ ምሩን እንላችኋለን። በክብሩ ዙፋንም ዙሪያ የቆማችሁ ቅዱሳን ስለኛ ወደ ኃያሉ ፈጣሪያችን አማልዱን፣ አሜን በሚለው ነበረ። ምዕራፍ 10 ክፍል 14 ታቦተ ጽላት። የሰው ልጆች ተጨባጭ የሆነ ሕሊናቸው የሚያርፍበት ቁሳዊ ነገር መፈለግ እግዚአብሔር መንፈሱንና ክፉንም በሚታዩና በሚጨበጡ ነገሮች ላይም እንደሚገልጽ አድርጎታል። እግዚአብሔር በማምለክ ከመላው ዓለምም ቀደምትነት ያላቸው እስራኤላውያኖች እግዚአብሔር ቃል በቃልም እያነጋገራቸው ታላላቅ ታምራትም እየሰራ መኖሩን ቢገልጽላቸውም እነርሱ ግን ሌሎች ባዕዳን አማልክትን ከማምለክ ወደ ኋላ አላሉም ነበር። ከእብሪታቸውም የተነሳ በቃል ብቻ የሚያነጋግረን አምላክ አንሻም፣ የምናያቸው በመካከላችንም የሚመላለሱ አማልክትንም ስሩልን እያሉ መሪዎቻቸውንም ያስቸግሩ እንደነበረና ጣዖታትም ሰርተው ከግብፅ ባርነት ያወጣቸውንም በአማልክት መካከል እንዳንተ ማን አለ ብለውም የመሰከሩለት አምላካቸው በጣዖትም ለውጠው የሰሯቸውን ጣዖታትም አምላኮቻችን ናችሁ አሉ። በዚህ የተነሳ እግዚአብሔር ከምድረ ግብፅ ወጥተው ማርና ወተትም ታፈሳለች ወደምትባለው ተስፋይቱ ምድርም ከነአን ለመግባት በጉዞ ላይ እያሉ በሙሴ አማካኝነት የቃል ኪዳኑና የመታዘዝ ምልክት የሚሆን 10 ሕግጋትና ትእዛዛትን የተጻፈባቸው ሁለት ጽላቶች ሰጠው። ለጽላቱም ማስቀመጫ የሚሆን ታቦት ከግራር እንጨትም እንዲሰራ በእግዚአብሔር ታዘዘ። ይህንንም አደረገ። ለታቦቱም ማደሪያ ቤተ መቅደስም ሰለሞንም ሰራ። ይህ ሁሉ በተራ እንመለከታለን። ጽላት ከእግዚአብሔር ስለመሰጠቱ ሀሌታሃ ኦሪት ዘጸአት ምዕራፍ 24 ቁጥር 12 እግዚአብሔር ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነርሱንም ታስተምር ዘንድም እኔ የጻፍሁትም ትእዛዝ ከከበረ ደንጊያ የሰራ ጽላትም እሰጥሃለሁ አለው። እንግዲህ ጽላት ጣዖት ነው ከተባለ ጣዖትን ለመጀመሪያ ጊዜ የቀረጸው እግዚአብሔር ነው ማለታቸው አይደለምን? ታዲያ ከዚህ የበለጠ ክህደት ከየት ይገኛል? ዘጸአት ምዕራፍ 31 ቁጥር 18 እግዚአብሔር ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣዖት የተጻፈባቸው ከከበረ ይቅርታ በእግዚአብሔር ጣት የተጻፈባቸው ከከበረ ድንጋይ የሰሩ ሁለቱ የምስክር ጽላቶች ሰጠው። እግዚአብሔር ሰጥሃለሁ ብሎ አልቀረም፣ ለሙሴም ሰጠው። ሐመር ውሃ ዘጸአት ምዕራፍ 32 ቁጥር 15 እስከ 17 ሙሴም ተመለሰ፣ ሁለቱንም የምስክር ጽላቶች በእጁ ይዞ ከተራራው ወረደ። ጽላቶቹም የእግዚአብሔር ሥራ ነበሩ። ጽሕፈቱም በጽላቶቹ ላይም የተቀረጸባቸው የእግዚአብሔር ጽሕፈት ነበር። ጽላት የእግዚአብሔር እንጂ የሰይጣን ገንዘብ አለመሆኑን ሲያስረዳን ጽላቶቹም የእግዚአብሔር ስራዎች ነበሩ ይለናል። ሙሴ ከእግዚአብሔር የተቀበለውንም ጽላት ይዞ ወደ እስራኤል ዘንድም ሲወርድ፣ እስራኤልም የጥጃውን ጽላት ይዞ ወደ እስራኤል ዘንድም ሲወርድ፣ እስራኤልም የጥጃውንም ምስል አቁመው ለእሱ ሲሰግዱ ተመለከታቸው። ከንዴቱ የተነሳ በእጁ የያዘው የዕንቁ ጽላት በጥጃው ስዕል ላይም ወረወረበት። ጣዖቱም ደቀቀ፣ ጽላቱም ተሰበረ። ይህንንም በጥቅስ ለሙሴ የሰጠው ጽላት ተሰብሯል እና ሌላ ጽላት አልሰጠውምና ከዚህ በኋላ ቀርቷል የሚሉ አሉ። ይህ ደግሞ የእነሱ ክህደት እንጂ እግዚአብሔር እንደ ፊተኞቹ ያሉ ጽላት እንዲሰራ አዞታል። ከታች የምንጠቅሳቸው ጥቅሶች ማስረጃዎች ናቸው። ሀሌታሃ ዘጸአት ምዕራፍ 34 ቁጥር 1 እግዚአብሔር ሙሴን አለው፣ ሁለት ጽላቶች እንደ ፊተኞቹ አድርገህ ጥረብ፣ በሰበርካቸው በፊተኞቹ ጽላቶችም የነበሩትም እጽፍባቸዋለሁ። ዘዳግም ምዕራፍ 10 ቁጥር 1 እስከ 5 በዚያን ጊዜ እግዚአብሔር እንደ ፊተኞቹ ያሉት ሁለት የእብነበረድም ጽላቶችም ጠርበህ ወደ እኔ ወደ ተራራው ውጣ አለ። እንግዲህ ከላይ የተጠቀሰው ማስረጃዎችም የሰጠሁህን ጽላት ሰብረሃልና ከእንግዲህ ጽላት አያስፈልግም የሚል ሐሳብ የያዘ ሆነው ተገኝተዋልን? አያችሁ፣ በውሸተኞች ግብዝነት የሰጠውንም የአጋንንት ትምህርትም አታድምጡ ያለው ጳውሎስ ለዚህ ነው። ታቦት ማለት የትርጓሜው ማደሪያ ሲሆን ነገር ግን ለማደሪያነት ብቻ ሳይሆን መታያም መገለጫም ነበር። ንጉሥ በዙፋንም እንዲገኝ እንዲገለጥ ታቦተ የእስራኤል አምላክ መገለጫ ነው። በአጠቃላይ ታቦት በብሉይ ኪዳን እግዚአብሔር ለምሕረት ለሕዝቡ በሚገለጥበት ጊዜ ዙፋኑ ነው። ታቦት የጽላት ማደሪያነቱ ሀሌታሃ ዘዳግም ምዕራፍ 10 ቁጥር 1 እስከ 5 ለአንተም የእንጨት ታቦት ስራ፣ ከግራር እንጨትም ታቦትንም ሰራ፣ ጽላቶችንም በሰራሁትም ታቦትም ውስጥም አደረኳቸው። እግዚአብሔርም እንዳዘዘ በዚያ ኖሩ። ታዲያ ታቦትን የሰይጣን መመለኪያ ጣዖት አድርገው የሚያዩ ሰዎች ምን ያህል እንደተሳሳቱ ተረድተውት ይሆን? በእግዚአብሔር ትእዛዝ የተሰራው ታቦት ማንቋሸሽ እግዚአብሔር መናቅ ማዋረድ ነው። እነዚህን ጥቅሶች ልብ ብለህ ተመልከታቸው። ዘጸአት ምዕራፍ 25 ቁጥር 10 እስከ 40፣ ዘጸአት ምዕራፍ 37 ቁጥር 1 እስከ 29፣ ዘጸአት ምዕራፍ 26 ቁጥር 31 እስከ 37። ለአንዳንድ ሰዎች ክርስቲያኖች ቤተ ክርስቲያን ሲሳለሙ የቤተ ክርስቲያንን ደጅ በእጃቸው እያሻሹ ፊታቸውን ሰውነታቸውንም ሲተባበሱ ሲያዩ ይሳለቁባቸዋል። ከመጽሐፍ ቅዱስም የወጡ ናቸው እያሉ ይተቻሉ። ይልቁንም መጽሐፍ ቅዱስ ያላነበቡና ያላወቁ እነርሱ ሆነው እናገኛቸዋለን። ዘጸአት ምዕራፍ 30 ቁጥር 22 እስከ 38 ያለውንም ስንመለከት እግዚአብሔር ለሙሴ ከተለያዩ ጥሩ ሽታና መዓዛ ካላቸው ነገሮች ቅዱስ ቅባትንም እንዲሰራ አዘዘው። በዚያም ከመገናኛው ድንኳንም ጀምሮ በውስጡ የሚገኙትንም ነዋየ ቅዱሳት እንዲቀባና እንዲቀድስም ነገረው። እነሱም የነካ ቅዱስ እንዲሆን እግዚአብሔርም በማይታበል ቃሉ ተናገረ። ይህ ስርዓት ለትውልድ እንዲተላለፍም እንደማይቋረጥም ተናገረ። እንግዲህ በቅባ ሜሮን የተቀደሰው ቤተ ክርስቲያን ማሻሸት መሳም የሚቀድስ መሆኑን አውቀን አደረግነው እንጂ ባለማወቅ አላደረግነውም። ስለ ቤተ መቅደስ ለጽላቱ ማደሪያ የሚሆን ታቦትም እንደተሰራ ሁሉ ቤተ መቅደስም ደግሞ ለታቦቱ ማደሪያ ይሆን ዘንድ የተሰራ በመጀመሪያ የመገናኛ ድንኳን ነበረ። ይኸውም በኦሪት ዘጸአት ምዕራፍ 33 ቁጥር 9 እስከ 11 ባለው የተጠቀሰው ነው። ቀጥሎም ሰለሞን ታላቁን ቤተ መቅደስ ሰራ። አንደኛ ነገሥት ምዕራፍ 8 ቁጥር 1 እስከ 66። ቤተ መቅደስ ሰርቶ እንደጨረሰ ወደ እግዚአብሔር ጸለየ። እግዚአብሔር ለዘላለም የሚኖርበት ማደሪያ ቤት መሰራቱን ተናገረ። እጆቹ ወደ ሰማይ ዘርግቶ እንዲህ አለ፣ በፍጹም ልባቸው በፊትህ ለሚሄዱ ባሪያዎችህ ቃል ኪዳንና ምሕረት የምትጠብቅ ብሎ ቃል ኪዳን ጠባቂነቱ ተናገረ። እንዲሁም የእግዚአብሔር ዓይኖች በቤተ መቅደስ እንደሆነ ስሙንም በቤተ መቅደስም እንደሚመሰገን ሕዝቡ ሁሉ በዚያ ቤተ መቅደስም የሚጸልዩትም ጸሎትም እንዲቀበል በቤተ መቅደስም መጥተውም ስለ ሀገር ስለ ግል ሕይወታቸው የሚያቀርቡትም ጸሎትም እንደሚሰማቸው ቃል አስገባቸው። ይቅርታ ቃል አስገባው። እግዚአብሔርም በአንደኛ ነገሥት ምዕራፍ 9 ቁጥር 1 እስከ 9 ባለው ላይ ሰለሞን ለጠየቀው ሁሉ የእሽታ መልስም መስጠቱን እናነባለን። ለታቦት ሊደረግ የሚገባ ክብር። ታቦት የእግዚአብሔር ክብሩ መግለጫ ዙፋኑ እንደመሆኑ ሁሉ ይከበር ዘንድ ግድ ነው። ይህንንም በመጽሐፍ ቅዱስ ማስረጃነት እናያለን። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 4 ቁጥር 5 የእግዚአብሔር የቃል ኪዳኑ ታቦት ወደ ሰፈር በገባ ጊዜ እስራኤል ሁሉ ታላቅ እልልታ አደረጉ። ምዕመናንም ታቦት በሚወጣ ጊዜ እልልታ የሚያቀርቡትም የሚያጨበጭቡትም ይህ መሰረት አድርገው ነው። ሰረዝ 2 መጽሐፈ ሳሙኤል ካልዕ ምዕራፍ 6 ቁጥር 16 እስከ 23 ዳዊት ለታቦተ ጽዮን የሚገባውንም ክብር ሲያቀርብ ሜልኮል እንደናቀችው እንደ ዛሬዎቹ መናፍቃን እግዚአብሔር በሜልኮል ትዕቢት ተቆጥቶ ሜልኮልን መካን እንዳደረጋት ይገልጻል። ሰረዝ 3 ዘጸአት ምዕራፍ 3 ቁጥር 5 ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህ ከእግርህ አውልቅ። ምዕመናን ቤተ መቅደስ የተቀደሰች ስፍራ መሆኗንም ያምናሉ። ወደ ተቀደሰችው ቤተ ክርስቲያን ሲገቡ ጫማቸው አውልቀው ነው። ለሙሴ የተሰጠው ትእዛዝ ምዕመናኑም ሁሉ ይመለከታልና። ሰረዝ 4 መጽሐፈ ኢያሱ ምዕራፍ 5 ቁጥር 15 አንተ የቆምኩባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ። ስጋውና ደሙ ከሚሰዋበትም ስሙ ከሚጠራባት ከቤተ ክርስቲያንም የበለጠ ቅዱስ ስፍራ በምድር ላይ የት ይገኝ ይሆን? ስለዚህ ክርስቲያኖች ለኢያሱ የተሰጠው ትእዛዝ እነርሱንም እንደሚጠቀልልም ያውቃሉና ቤተ ክርስቲያን ሲገቡ ጫማቸው ያወልቃሉ። በዚህም ትእዛዝ እግዚአብሔርን ፈጻሚዎች መሆናቸው ይመሰክራሉ። ሰረዝ 5 መጽሐፈ ኢያሱ ምዕራፍ 3 ቁጥር 3 ሕዝቡንም የአምላካችሁ የእግዚአብሔርን ቃል ኪዳነ ታቦት ሌዋውያንም ካህናትም ተሸክመው ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት። በእናንተና በታቦቱ ያለው ርቀት በስፍር 2000 ክንድም ያህል ይሁን። በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበትን መንገድም እንድታውቁ ወደ ታቦቱ አትቅረቡ ብለው አዘዙ። ይህ ሁሉ ስርዓትም ዛሬ በጥንታዊት ሐዋርያዊት ቤተ ክርስቲያን ይጠበቃል። ሰረዝ 6 ዘሌዋውያን ምዕራፍ 16 ቁጥር 2 እኔ በስርየት መክደኛው ላይም በደመሃው ውስጥም እታያለሁ፣ እንዳይሞትም በመጋረጃው ውስጥም በታቦቱ ላይም ወዳለው ወደ ስርየቱ መክደኛው ወደ ተቀደሰው ስፍራ ሁልጊዜ እንዳይገባ ለወንድምህ ለአሮን ንገረው። የእግዚአብሔርንም ቤትም እንደ ማንኛውም ቤት ያለምንም ዓላማ የምንወጣበት፣ የምንገባበት፣ የምንጨፍርበት አይደለምና ደግሞም ከጸሎትህ በስተቀር ዓለማዊ ድርጊቶች በፍጹም አታድርጉበትም፣ በፍጹም አይደረግበትም። ሰረዝ 7 ዘሌዋውያን ምዕራፍ 26 ቁጥር 1 እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ፣ የተቀረጸ ምስል ወይም ሐውልት አታቁሙ፣ አትስገዱለትም አታቁሙ፣ ትሰግዱለትም ዘንድም በምድራችሁ ላይም የተቀረጸ ድንጋይ አታኑሩ። ሰንበታቴን ጠብቁ፣ መቅደሴንም ፍሩ። የተቀረጸ ምስል የተባለው ሁሉ ታቦትን እንደማይመለከት ከላይ ያረጋገጥነው ነው። መቅደሴንም ፍሩ ብሎ ቤተ ክርስቲያንም ስንገባ እንኳን በመራመድ በመንቀጥቀጥ መሆን እንዳለበት ገለጸልን። ደግሞም ታቦትን ሊነኩ የሚገባቸው ካህናት ብቻ እንደሆኑ እግዚአብሔር በአዛ ትምህርት ሰጥቶናልና አዛ ሳይገባው ይቅርታ በኦዛ ትምህርትም ሰጥቶናልና ኦዛ ሳይገባው የእግዚአብሔር ታቦት ስለነካ እግዚአብሔር ቀሰፈው። አንደኛ ሳሙኤል ምዕራፍ 6 ቁጥር 6 እስከ 7 ተመልከት። እኛም በድፍረት ሳይገባን የጌታን ታቦት ከነካን እንቀሰፋለን። ይህ ሁሉ በብሉይ ኪዳን የነበረ ስርዓትና አምልኮት ነው። በሐዲስ ኪዳን ግን ቀርቷል የሚሉ አሉ። ይህንም ለማስመሰል ሰውንም ለማሳሳት እንጂ በሐዲስ ኪዳን ከላይ የጠቀስናቸው ስርዓትም ክርስቲያናዊ ሕግና ስርዓት ሆነው እናገኛቸዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሌሎች ክርስቲያን አገሮች በተለየ ሁኔታ የብሉይ ኪዳን ስርዓትና ሕግን ወደ ክርስትና ሕግጋትን ስርዓትን ለውጣ ትጠቀምበታለች። ይህንንም ሊሆን የቻለው ከቤተ ይሁዳ ቀጥላ እግዚአብሔር በመቀበል ወይም በአምልኮተ እግዚአብሔር ውስጥም በመግባት ከሌሎች ሀገሮች ቀደምትነት ያላት ስለሆነች ነው። ስለዚህ ከብሉይ ኪዳንም በብሉይ ኪዳን ሕግና ስርዓት አልፋለችና ከብሉይ ኪዳን ሕግና ስርዓቶችም ብዙዎችም የወሰደች ሲሆን ከነዚህም ውስጥም አንዱ ጽላተ ኪዳን ታቦት ሕግ ነው። አዲስ ቤተ ክርስቲያን በሚሰራበት ጊዜ ከዕፅ ወይም ይቅርታ በሚሰራበት ጊዜ ከጽድ ወይም ከእብነበረድም ተቀርጾ በላዩ የእግዚአብሔር ምስጢራዊ ስም ህቡዕ ስም አልፋና ኦሜጋ ተጽፎ በኤጲስ ቆጶስ እጅም ተባርኮና ሜሮንም ተቀብቶ በመንበሩ ይሰየማል። በቅዳሴም ጊዜ ህብስቱና ወይኑ ወደ ቤተ መቅደስም ሲገባ ቄሱ ስርዓተ ቅዳሴው የሚያከናውነው ህብስቱን ስጋ መለኮት ወይኑንም ደመ መለኮት ወደ መሆንም የሚለውጠው በዚህ በታቦቱ ላይ ነው። ስለዚህ ከብሉይ ኪዳን ታቦት የሐዲስ ኪዳን ታቦት ለየት ያለ ነው። ያ ምሳሌያዊ ሲሆን፣ ይህ ግን አማናዊ ነው። የደብተራ ኦሪት ጽላት እግዚአብሔር በደመና ተከናንቦ ሙሴንና አሮንም የሚያነጋግርበት፣ ለእስራኤል ብቻ በረድኤት የሚገልጽበት ዙፋን ነበር። የሐዲስ ኪዳን ታቦት ግን የአምላክ ስጋና ደምም የሚፈተትበትም ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው፣ ስጋዬ ብሎ ደሜንም ጠጡ፣ ስጋዬ ብሎ ደሜንም ጠጡ እያለ ያመኑትንም ሁሉ የሚጠራበት የምሕረት መሰዊያ ነው። ክብርና ስግደትም የሚደረግለትም ስለዚህ ነው። እግዚአብሔር ቤተ መቅደስንም ባርኮ በአዲስ ኪዳን እንደሰጠ የሚያስረዱ የመጽሐፍ ቅዱስ ጥቅሶች። ሰረዝ 1 የማቴዎስ ወንጌል ምዕራፍ 5 ቁጥር 17 እኔ ሕግና ነቢያት ለመሻር አልመጣሁም ልፈጽም እንጂ ባለው አምላካዊ ምስክርነት የኦሪት ሕግጋት ስርዓትን ሁሉ አለመሻራቸው ልንጠቅስ እንወዳለን። የሻራቸው ሰዋዊ ስርዓቶች ራሱ በቅዱስ ወንጌል ገልጾልናልና። ታቦት ግን ሕገ እግዚአብሔር እንጂ ሰው በፈቃዱ የመሰረተው ሕግ ስላልሆነ አልተሻረም። ምሳሌነቱም አማናዊ ሆነ እንጂ። ቅዱስ ጳውሎስ እንኳን አይሁድን ላለማደናገር ስርዓተ ኦሪትም ሲፈጽም ይታይ ነበር። ለምሳሌ በታናሽ እስያ ሊያስተምር በነበረበት ጊዜ ጢሞቴዎስ የተባለውን ወጣት ሊያስከትል ሲጠራው በዙሪያው ብዙ አይሁድ ስለነበሩ እነርሱም ለማስደሰት ገዝሮ አስከትሎታል። የሐዋርያት ሥራ ምዕራፍ 16 ቁጥር 3። እሱም ራሱ ቅዱስ ጳውሎስ በሕገ ኦሪትም የጻፈውን የብፅዓት ስርዓትም ያደርስ ነበር። ለምሳሌ በክንክራኦስ ስለቱን ለማድረስ ራሱን መላጨቱ የሚታወስ ነው። የሐዋርያት ሥራ ምዕራፍ 18 ቁጥር 18። ይህም የኦሪት ስርዓት መሆኑን ለማወቅ ብንሻ ዘሁልቁ ምዕራፍ 6 ቁጥር 9 መመልከት ይቻላል። ጌታ ራሱ ቤተ መቅደስ አድርጎ ባርኮ እንደሰጠን ሊያስረዳን በመቅደስ የሚገበያዩትንም ሁሉ አስወጥቶ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋትም ማቴዎስ 21 ቁጥር 12 እስከ 13 ብሏል። የቤተ መቅደስ ማለፍ የተገለጸው ጌታ በመስቀል ላይ ሁሉ ነገር ተፈጸመ ብሎ በተናገረ ጊዜ ነው። ያን ጊዜ የቤተ መቅደስ መጋረጃ ለሁለት መቀደዱ ከእንግዲህ ወዲህ ቤተ መቅደስና በውስጡ ያለ ስርዓትም አያስፈልግም ማለቱ ነው ሲሉ ይሰማሉ። በመሰረቱ ጌታ ተፈጸመ ያለው ነቢያት ይወርዳል፣ ይወለዳል፣ ስለ ኃጢአታችን ተላልፎ ይሰጣል፣ እኛንም ከሰይጣን ባርነት ነፃ ለማውጣትም እንደ ወንበዴ ተቆጥሮ ይሰቀላል ተብሎ የተነገረው የነቢያት ትንቢት ተፈጸመ ማለቱ ሲሆን የቤተ መቅደስ መጋረጃ ለሁለት መከፈሉ ጌታ በተሰቀለ ጊዜ ከታዩትም ሰባቱ ተአምራትን አንዱ ነው እንጂ አሁንም የቤተ መቅደስም ስርዓትን ማለፍ የሚጠቁም አይደለም። እንዲህማ ቢሆን ኖሮ ጴጥሮስንና ዮሐንስ በጸሎት ጊዜ ወደ ቤተ መቅደስም እንደ ኦሪት ስርዓትም ሊጸልዩ ባልሄዱ ነበር። የሐዋርያት ሥራ ምዕራፍ 3 ቁጥር 1። ጳውሎስም በሁለተኛ ቆሮንቶስ 6:16 ታቦተን በጣዖት ቤት ውስጥም የሚያኖር ማን ነው ብሎ ተቆርቋሪነቱ ለእግዚአብሔር ታቦት ባላሳየ ነበር። ሰረዝ 2 አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 በእግዚአብሔር ማደሪያ ቤትም መኖር እንዴት እንደሚገባ ታውቅ ዘንድም እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው። አሁን ጳውሎስ በቤተ ክርስቲያን እንኖር ዘንድም በጢሞቴዎስ ውክልና አሳወቀን። ቤተ መቅደስም በሐዲስ ኪዳን ቤተ ክርስቲያን ተብሏል። ደግሞም ሰለሞንም በአንደኛ ነገሥት ምዕራፍ 18 ቁጥር 12 ላይ እኔ ለዘላለም የምትኖርበትንም ማደሪያ ቤት በእውነትም ሰራሁልህ እያለ እንዴት ተሽሯል ይባላል? እግዚአብሔር የሰለሞንንም ልመና ሲያጸድቅለት በፊቱ የጸለይኸውንም ጸሎትህንና ልመናህንም ሰምቻለሁ፣ ለዘላለም ስሜንም በዚያ ያድር ዘንድም ይህንም የሰራኸውንም ቤትም ቀድሻለሁ፣ ዓይኖቼንና ልቤንም በዘመኑ ሁሉ በዚያ ይሆናሉ። አንደኛ ነገሥት ምዕራፍ 7 ቁጥር 3 ብሎ የለምን? ይህ ቃል ኪዳኑ ሽሮ በሐዲስ ኪዳን ሕገ ኦሪት እንዳለ ተሽሯል እንዴት ይባላል? ይህ እግዚአብሔር ማስዋሸት አይሆንምን? እርሱስ ክብርና ምስጋና ይግባውና የነገረውን ቃል አያጥፍም። ዛሬም ቃሉ አብሮ በቃሉ አለ። ቀድሶ የሰጠን ቤቱንም ዛሬም እርሱም ይገኝበታል። ሰረዝ 3 ዕብራውያን ምዕራፍ 7 ቁጥር 1 እስከ 14። የፊተኛይቱ ስርዓት ከአሁኑ ስርዓት ለየት ያለመሆኑ የብሉይ ኪዳን ስርዓት ለአዲስ ኪዳን ስርዓትም እንደ ምሳሌ እንደነበር አሁን ደግሞ በአማናዊት ስርዓትም ውስጥ መሆናችንን ይገልጻል እንጂ የፊተኛው ስርዓት ጭራሽ ተፍቋል አላለም። ሰረዝ 4 ራእይ ምዕራፍ 11 ቁጥር 1 እስከ 17 እንኳንም በምድር በሰማይም የኪዳኑ ታቦት እንዳለ ይናገራልና። ውድና የተከበራችሁ የኬሮድ ዩቱብ ተከታታዮች፣ ካነበብኩት አምደ ሃይማኖት ምዕራፍ 10 ክፍል 14 በዚህ አጠናቀናል። በሚቀጥለው ክፍለ ጊዜያችን መስቀል ምዕራፍ 11 ክፍል 15 ይዤላችሁ እስከምቀርብ የቀጠሮ ሰው ይበለን። እስካሁን ስትከታተሉኝና ስታዳምጡኝ ስለነበራችሁ በልዑል እግዚአብሔር ስም ከልብ አመሰግናለሁ። ሀገራችን ኢትዮጵያ ሰላም፣ ፍቅር፣ መተሳሰብ፣ አንድነትን እግዚአብሔር አምላክ ያድልልን። እኛም በያለንበት በዓለም ዳርቻ ሁሉ እግዚአብሔር አምላክ ይጠብቀን። Like፣ share፣ comment በማድረግ ለምታበረታቱኝ አይዞሽ፣ በርቺ፣ ጠንክሪ ብላችሁ ሀሳባችሁ ለምታካፍሉኝ እህት ወንድሞቼ፣ እናት አባቶቼ፣ በዓለም ዙሪያ ያላችሁ ኢትዮጵያውያንና ኤርትራውያን ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬም እንደ ሁልጊዜ like፣ share፣ comment በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ለዛሬ በዚህ ይበቃናል። በሌላ ጊዜ እስከምንገናኝ መልካም ቆይታ። ጾም የነፍስን ቁስል ታድናለች፣ የስጋ ፍላጎት ታስወግዳለች። ጾም የነፍስን ቁስል ታድናለች፣ የስጋ ፍላጎት ታስወግዳለች። ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን። ጾም የነፍስን ቁስል ታድናለች፣ የስጋ ፍላጎት ታስወግዳለች። ጾም የነፍስን ቁስል ታድናለች፣ የስጋ ፍላጎት ታስወግዳለች። ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን። ጾም የነፍስን ቁስል ታድናለች፣ የስጋ ፍላጎት ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን፣ ታስተምራቸዋለች ለጎልማሶች መታዘዝን። ተይ ተመከሪ ነፍሴ ሆይ፣ ተይ ተመከሪ፣ ተይ ተመከሪ ነፍሴ ሆይ። ተዋህዶ ሃይማኖተና ኦርቶዶክስ የትየቸረቼማ ጻድቃን ሰማዕታት የታንጦላ አደራ ነረቢ ሀሜስማ ተበና። ተዋህዶ ሃይማኖተና ኦርቶዶክስ።